መንዙማና ኢትዮጵያ የተያያዙት ቁርአን መቀራት በተጀመረበት፣ ማለትም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነበሩበት ጊዜ ጀምሮ ነው። ሰው ኢትዮጵያውያኑ በጣም ብዙ ኢትዮጵያውያን ነበሩ። በነገራችን ላይ ነቢዩ ሙሐመድና ኢትዮጵያውያን እጅግ በጣም የተሳሰሩ ናቸው። ሞግዚታቸው ኢትዮጵያዊ ነው፣ አስተማሪያቸው ቢላል አዛኙ ምናምን በጣም ብዙ ረዳቶቻቸው አሁን ሶሃባዎች የሚባሉ በርካታ ኢትዮጵያዊ እና እነዛ በዛ አገር የነበሩ ሀበሾች ነቢዩ መሐመድን ከመውደዳቸው የተነሳ በግጥምና በዜማ ሲያመሰግኗቸው ነበር። እና እሳቸውም አንዳንድ መረጃዎች እንደሚያመለክቱ እርስዎን ምን እያሉ ነው ሲባሉ፣ እርስዎን እያመሰገኑ ነው ሲባሉ ዝም እንዳሏቸው እንደፈቀዱላቸው ይነገራል።
አሜን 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 አሜን። يا ودود يا ودود يا ودود يا ودود يا ذا العرش المجيد አሜን አሜን።
ሙሉ በሙሉ ኢትዮጵያዊ የሆኑ የእኛ የሆኑ መንዙማዎች ናቸው። አንዳንዶቹ ከየመን አካባቢ ከታሪም ሀድረመውት አካባቢ ዜማ ይዘው የመጡ ነገሮች ትንሽ የሚቀላቀሉ ዜማዎች ይታያሉ። ግን በተለይ ወሎ አካባቢ፣ ኦሮሞ አካባቢ የነበሩት dominant የሆኑ መንዙማዎች አሁን ለምሳሌ የሼክ መሐመድ አወል መንዙማዎች ከ100 ዓመት በፊት ዜማቸውም ግጥማቸውም አብዛኞቹ ከ100 ዓመት በፊት የተሰሩ ናቸው። እና በጣም ንጹህ ንጹህ ኢትዮጵያዊ ልትላቸው የምችላቸው መንዙማዎችና ዜማዎችና ግጥሞች ናቸው ያሉባቸው።
አሜን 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 አሜን። ፊቱን ላሳየው ሰውን አስረግጦ ባይኑ ናረጋውን አይፈርስም ይሰፍታል ኢማኑ። ሕክማ ለማናገር ይፈልቃል ተዚህኑ ስሙን ለመጥራት ተስሏል ሊሳኑ ናመጧ ዘይኑን ነዛኑ ለይለኔ ወዳጁ አሚን።
እንግዲህ ወሹዓራኡ የተቢዑሁም ልጋውን ብሏል ቁርአኑ። ግጥሞች ሁለት አይነቶች ናቸው። ግጥሞች ሽዕር ይባላል። አንድ ሃይማኖት የሚቃረኑ ሽዕሮች አሉ። ሌላዎቹ ግጥሞች ደግሞ አላህን የሚያሞግሱ፣ የአላህ ዚክር ያላቸው፣ ነቢያችንን የሚያሞግሱ፣ ሷሊሆችን ደግሞ የአላህን ባሮች የሚያሞግሱ፣ ዱዓ አዘል የሆኑ እንዲህ ያሉ ደግሞ ግጥሞች አሉ። እነዚህ የሆኑ እንደሆነ በቂ ናቸው፣ ይበቃል። አጅርም አለው፣ ተወዳጅም ተሞጋሽም ናቸው። ኢለ ለዚነ አመኑ ብሏል በቁርአን። የሙእሚኖቹ ግጥሞች ሲቀሩ እነሱ ዲን የሚረዱ ናቸው፣ አላህን የሚያሞግሱ፣ አላህን የሚያከብሩ፣ የአላህን ክብር የሚገልጹ፣ የነቢያችንን ምንነት የሚያብራሩ ናቸው እና እነሱ ተነዛ ሰይጣኖች ከሚከተሏቸው ውጭ ናቸው ብሎ አላህ በቁርአኑ ራሱ አመስግኗቸዋል።
ሰዎች ይሄ የፈጣሪ ጥበብ በጣም ከፍተኛ መሆኑ ሲረዱ፣ በጣም ሲያጠኑ፣ ውስጡን ሲመረምሩት ደግሞ ይሄንን ነገር በእንጉርጉሮም በግጥምም በዜማም ይገልጡታል።
የግጥሞቹን ጥልቀት ስናይ ግን ከግጥሞቹ ከቋንቋ ብቻ አይደለም፣ concept ኣቸው ብቻ አይደለም። አንድ ተራ ገጣሚ ላይገጥማቸው የሚችላቸው የጥልቀት ያላቸው concept ኦች የያዙ philosophical የሆኑ ነገሮች አሉ። አንድ ምሳሌ ልንገርህ። ሼክ አህመድ ሼክ ሲራጅ የሚባሉ አንድ ትልቅ የወሎ ገጣሚ ነበሩ። በአረብኛ ነው ግጥሞቻቸውን እና በኦሮምኛ ነው የተወሰኑትን የሰሩት። አብዛኛው ግጥሞቻቸው አረብኛ ነው። ነቢዩ ሙሐመድን እንግዲህ መድህ ነው ብያለው። የአብዛኛው ግጥም ልክ አሁን የዘፈኖች ግጥሞቻችን ተቃራኒ ጾታን ማወደስ ነገር ነው አብዛኛው ማለት ነው።
ስለ ፍቅር፣ ስለ ግንኙነት፣ ስለዛ ነገር ነው የሚያወሩት። ልክ እንደዛ ደግሞ መንዙማዎች ዋናው theme ኣቸው የነቢዩ መሐመድ personality ነው እና እሳቸውን ሲገልጹ ምን ይላሉ? አረብኛው እንዳለ ልግለጸው። وجوهر فرد ما لها انقسام ይሏቸዋል። جوهر فرد ማለት የመጨረሻ ትንሽ ከአተም ያነሰ ነገር ነው እና ما لها انقسام ማለት indivisible ማለት ነው፣ የማይከፋፈል ነው ያ ነገር፣ አንተ እሱ ነህ ይሏቸዋል ነቢዩን።
ፍልስፍናዎቹ ይሄ ትውልድም የደረሰባቸው አይመስለኝም።
እኔ ይዘቱ ብቻ አይደለም። ይሄን ለማወቅ ምን ማድረግ ያስፈልጋል መሰለህ? Philosophically ማወቅ ያስፈልጋል። ይሄን ነገር ጥሩ philosophy አንባቢ የሆነ ሰው ነው ይሄንን ነገር ሊለው የሚችለው። ነቢዩ ሙሐመድ dimensionless የሆነ የማይከፋፈል የሆነ ንጥረ ነገር አለ ዓለም የተገነባበት፣ ያ ንጥረ ነገር አንተ ነህ ለማለት መጀመሪያ indivisible የሆነ dimensionless የሆነ ዓለም የተገነባበት አንድ ነገር መኖሩን ማወቅ ያስፈልጋል። ይሄ ደግሞ philosophy ውን ማጥናት ያስፈልጋል ማለት ነው። የ philosophical እና metaphysical ነገር ስለሆነ ማለት ነው። እና እንደዚህ አይነት ጥልቀት ያላቸው አስተሳሰቦች ናቸው እዛ የሚገለጹት።
አንዳንዶቹን ስታይ ለምሳሌ ሸህ ሚስባህ ነቢ ዘይኔ ላይ ምርት እነ ሸህ ሚስባህ እንግዲህ መዲና ሄደው አይተው አይደለም። በጽሁፋቸው ላይ እንደነው ሐረሙ እንደነው መቃሙ ሶፋውና መርዋው መሻል ሐረሙ ሁሉም የሚያለቅሱበት ብሎ ዋኔ ዋኔ ይሉሃል። አቂቅ ላይ ሲጠልቁ ብታየው ቁባው ይላል። አቂቅ ማለት ከመዲና መካ ወደ መዲና ቀረብ ስትል ከፍተኛ ቦታ ላይ ዘጠር ቁባውን ታየዋለህ። እሳቸው እኮ አልሄዱም። اللهم صل على محمد እንደነሁ ምነው ባየነሁ ናፍቆተውን ነው የሚገልጹ።
ምስጋና ይድረሰው እንደዘየነው ተሞላውን በፊት እንዲዓየነው በሁሉ ላይ ሹሙን እንዲያበየነው ተሌላው በመውደድ እንደለየነው ሒጃብ ገልጠውልን ምነው ባየነው ገለታ ይድረሰው ለእኛ እንደመጣሁ ተሁሉም አብልጦ በጀማል በጣው እንጀብ የተጀሊ ረሒቅ እዛ እንዲያጠጣሁ በልፍኝ በአዳራሹን እንዲያቀናጣሁ በመሐባ ጠርተን ጌታ ያነጣሁ ዘይን የተመልከቱኝ በዒናያ አይነሁ።
ሌላ ስለ ፍቅራቸው ስለ እሳቸው ፍቅር ሲናገሩ ምን ይላሉ? አንድ አሕመድ አዳኒ የሚባሉት أول المخطوب للحب في ذاك الجناب الأغرب ይላሉ። በዛ በላይኛው ሀገር ቀድመህ የታጨህ ለፍቅር ይላሉ። ይሄ እንግዲህ በአማርኛ ነው፣ ደካማ ነው የሚሆነው ትርጉሙ። ግን ድሮ ቀድመህ የታጨህ አንተ ነህ ለፍቅር የታጨኸው ይሏቸዋል። በሌላ ገለጻቸው ምን ይላሉ? نقطة الموجودات طرا፣ ዓለም ሲጻፍ መጽሐፍ ስትጽፍ አንተ መጀመሪያ ብዕርህን ስታሳርፍ የመጀመሪያ ነጥብ አለች አይደል? ከዛ በኋላ ነው ሌሎች ቃላቱ አረፍተ ነገሩና አንተ የመጀመሪያዋ ነጥብ ነህ ዓለም እንዲጻፍ።
ወይ ሰላም አላ ሰላም አላ እንዲሁ እያሉ እንደ ቀላል ነገር ነበር። አሁን ከነ ዳንይ ከነ አንይ በኋላ እነሱ ሙሉ ጥቂት ይሄ እነ ሲራጁዲን የሚባሉ እነ ጌታው ሲራጁዲን እነ ጌታው መሐመድ አህመድ የሚባሉ ትንሽ መንዙማ የሚባል አዘጋጁ። ከዛ በኋላ እንግዲህ እንደው እየተስፋፋ በየቦታው በቦረናም በሌላም አካባቢ በቦረነኛም በየቋንቋውም እየተበጀ ነው። ከዛ በኋላ ነው እንደው እየተስፋፋ እየተስፋፋ የሄደው እንጂ ለእውነቱ መንዙማ ከዛ በስተፊት ይህን ያህል አልነበረም።
እነ ሼህ ጫሌ የወሰድን እንደሆነ እነ ዳንዩል አውል የዳናዎቹ ሊቃውንት፣ የራያዎቹ ሊቃውንት፣ የጫሌዎቹ ሊቃውንት፣ የአንቻሮዎቹ ሊቃውንት፣ የአፋሮቹ ሊቃውንት የጻፏቸው መንዙማዎች የጻፏቸው ግጥሞች ምንም ምናልባት ብዙ ዓመታትን ብንሄድ ምናልባት በሚቀጥሉት 100 ዓመታትን ብንሄድ ተዝቀው የሚያልቁ አይደሉም።
አንዲት ቀላል ምሳሌ ልስጥህ። ነቢዩ ሙሐመድ የተረገዙበትን ክስተት ሲገልጹ እንግዲህ ነቢዩ ሙሐመድ በእስልምና እምነት the whole universe በአጠቃላይ ቢደመርና እሳቸው በአንድ ጎን ቢሆኑ እሳቸው universe ኡን ይበልጣሉ ነው ክብራቸው፣ ስብናቸው፣ ልቅናቸው ይበልጣል ነው። እና ምን ይላሉ? ይገርማል ማርገዟ እሜቴ አሚነት ዓለሙን ጠቅልላ ከእግር እስከ አናት ይላሉ። ከእግር እስከ አናት ዓለሙን በአጠቃላይ ጠቅልላ ማርገዟ ይገርመኛልና ላያስችል አይሰጥም የጌታ ሚነት። ሚነት ማለት ችሮታ ነው። በእንዴት ያለ ቁዋ ጉልበት ጅስሟን አጠናት ከውኑ ገብቶ ሆዷን ሞልቶት ሲለጥጠው ይላሉ። እንግዲህ የዚህ እንትን ይገርማል ማርገዟ እሜቴ አሚነት ዓለምን ጠቅልላ ከእግር እስከ አናት ላያስችል አይሰጥም የጌታ ሚነት ችሮታው በእንዴት ያለ ጉልበት አካሏን አጠናት፣ በእንዴት ያለ ቁዋ ጅስሟን አጠናት። ከውኑ ማለት universe ኡ በአጠቃላይ ገብቶ ሆዷን ሞልቶት ሲለጥጠው ይላሉ። አሁን ይሄ expression ኑ በጣም beautiful ነው። እንዲህ አይነት አገላለጽ በሌላ እንትን በሌላ ግጥማቸው ደግሞ ይገርማል ስትጨልጠው ዓለሙን ሳትገልጠው ይላሉ። ሳትገልጥ ማለት ምንም ሳታስቀር universe ኡን ማህፀኗ ውስጥ አስገባቸው። በጣም ይገርመኛል ይሄ ነገር ይላሉ። ይገርማል ስትጨልጠው ዓለሙን ሳትገልጠው።
እዚህ ይሄን ጸሐፊ እንግዲህ ሼህ መሐመድ አሚን ጉራ ይባላሉ። የሼህ መሐመድ ያሲን ልጅ ናቸው። የዳንይ ሳኒ ልጅ ናቸው። እኒህ ሰውዬ ድርሰታቸው ላይ በሁለት መልኩ ነው የሄዱት። የመጀመሪያውን ክፍል በአረበኛ ያደርጋሉ። ቀጥሎ ደግሞ በአማርኛ፣ በአጀም ነው ሁሉ የተጻፈው። ግን ለህብረተሰቡ የሚሰማች የሚያነብ ስላልነበረ ምን አድርገውለታል? በዚህ መልኩ ነው አዘጋጅተው እንዲያቀመሩት። አረበኛውን ከጨረሱ በኋላ ያንኑ አረበኛ ልክ በዳል የዘጉትን አረበኛ እዚህም በአማርኛ ላይ በዳል በንትን አዘጋጅተውታል። ለምሳሌ እዚህ ላይ ምን ይላል መሰለህ? ጠላዕ አልጀማሉ ልአክበር ፈቃመ ሶብ ወከበር። ይሄ አረበኛ ነው። ሁለተኛው መስመር ደግሞ ወጣልን የከውኑ ጀንበር ማማሩ የለውም ድንበር ይላሉ። አሽረቀ አልበድሩ ልየማኒ ፊ ቀልቢ መን ላ ዩዕተበር አርሒቡ ወደኛ ግቡ ሰክረናል ጌታው በኸበር። በራ የጀመሩት አረበኛ በራ ነው፣ በአማርኛም በአጀሙ የጨረሱት። ቀድ ሸፋ ለመን ሸፋ ወርጦቱ ማለሃ ኸበር የጉድ ነው የዛቱ ነገር ይበልጣል ጨረቃም ጀንበር። እንደዚህ እያሉ እንግዲህ የነቢዩ ማንነትና ወስፍ በሙሉ ይሰጡሃል እዚህ ላይ።
አብዛኞቹ ግጥሞች በአረብኛ ነው የተሰሩት። በጣም የረቀቁ ገጣሚዎች ናቸው በአረብኛ። ከዛ ግን ለማህበረሰቡ እንዲገባው እየተባለ በአማርኛ ግጥሞቹን መስራት ጀመሩ። ለምሳሌ ሼኽ ጫሌ ብዙ የአረብኛ ግጥሞች አላቸው። አማርኛ ለምን እንደሰሩ ሲናገረው ምን ይላሉ? እንግዲህ በአማርኛ በግጥም ነው የሚናገሩት። በአረብ ስንዘክረው ማዕናው ስንቱን አከረው፣ በአማርኛ እንሞክረው ቢገባው እጅ ስራ ይላሉ። በአረብ ስንዘክረው ማለት መዝከር ማስታወስ ነው። በአረብ ስንዘክረው ማዕናው ስንቱን አከረው። አከረው የዛው ቋንቋ ነው፣ የገጠሩ ቋንቋ ነው። ትርጉሙ አስቸገረ ለሰውና በአማርኛ እንዘክረው ቢገባው እጅ ስራ ይላል።
የመንዙማ የሚባለው እንግዲህ ምንድን ነው ያዘለው? የአላህ ዚክር ነው ያለበት። የአላህን ምንነት የሚገልጽ ነው ያለበት። የነቢያችንን ሙጋሴ የያዘ ነው። የሷሊሆችን ሙጋሴ፣ የሷሊሆችን ታሪክ፣ የነቢያችንን ታሪክ አዘል ነው እና ይሄ ተፈቃጅ ነው፣ ተወዳጅ ነው፣ አጅር ያለው ነገር ነው እንጂ የሚወገዝ አይደለም።
መንዙማዎቹ ላይ የማይዳስሱት አጀንዳ የለም። ሃይማኖታዊ አጀንዳዎች ላይ ስለ አምላክ ይናገራሉ፣ ስለ ነቢዩ ሙሐመድ ይናገራሉ፣ ስለ ሶላቱ፣ ጾሙ፣ ዘካው፣ ሐጁ የሚባሉት የሃይማኖታዊ መሰረታዊ ክንውኖች ላይ እነሱ ላይ መንዙማዎች ይናገራሉ፣ ይዳስሳሉ። አብዛኞቹ ግን መድህ ነው የሚሆኑት። መድህ ማለት የነቢዩን ስብዕና ማጉላትና ማወደስ ነው። ነቢዩ ሙሐመድ ከመወለዳቸው በፊት የነበረበት ህይወት በአጠቃላይ ዓለም ሳትፈጠር ጀምሮ የነበረበት ሁኔታ አለ። አምላክ ዓለምን በፈቃዱ ሲፈጥር አለ። ከዛ በኋላ በሽግግር እሳቸው እስኪወለዱበት ድረስ እና ከተወለዱ በኋላ ባህሪያቸው፣ ስብዕናቸው እዛ ላይ በጣም ያተኩራሉ አብዛኞቹ ማለት ነው። ይህ ማለት ግን ሌላ issue አይዳስሱም ማለት አይደለም። ስለ ስነ ምግባር፣ ማህበራዊ ጉዳዮች፣ ሃይማኖታዊ ጉዳዮች፣ ጸሎቶች እና ሌሎች ነገሮችን በስፋት ይዳሰሳሉ።
ከዚህም በላይ ደግሞ መንዙማዎች የነቢዩ መሐመድ ፍቅር የፈጣሪ ፍቅር ብቻ ሳይሆን ፈጣሪ ያስተላልፋቸው መልእክቶች በነቢዩ መሐመድ አማካኝነት በተለያዩ መንገዶች ፍልስፍናውም፣ ሳይንሱም፣ ታሪኩም፣ ጂኦግራፊውም፣ ሌላውም ሕክምናውም ችግሩም ብሶቱም የሚቀርብባቸው መንገዶች አሉ። ለምሳሌ እንጉርጉሮ በምትልበት ጊዜ የሚያንጎራጉረው ሰውየው ለገጠመው ደስታ ብቻ ሳይሆን ለገጠመው ችግርም ሊሆን ይችላል።
እንደዚሁ ነቢያችንም ሰባት ገጣሚዎች ነበሯቸው ይላል። እነ ከዕብ የሚባሉ፣ እነ ከዕብ ብኑ ዙሀይር የሚባሉ፣ እንደሁ ሌሎች ሌሎችም ነበሯቸው ይላል።
እፊታቸው ነቢያችን ባሉበት ያሞግሷቸው ነበር። ከቱም ለአንደኛውማ ሽርጣቸውን ሸልመውታል ይላል።
ዜማቸው በጣም መሳጭ ነው። እኔ አሁን የወሎ አካባቢ ነው የማውቀው። ዜማዎችን በሼክ መሐመድ አወል መንዙማ ምናቸው የሚያስቆዝሙ ናቸው፣ የሚያስለቅሱ ናቸው። የሆነ ወደ ሌላ ዓለም የሚያመጥቁ ዜማዎች ናቸው።
ጀብ ዓለሙን ለሱ ሲል የኸለቀው ጀሊል፣ ዓለሙን ለሱ ሲል የኸለቀው ጀሊል፣ በፊት የወደደው ተኸልቁ መካከል የሪሳላን ጋሻ የደፋው በራሱ፣ ሌላም ቆራጭ የለው እሱ ነው ንጉሱ። አንቢያም ሙርሰልም ማገኛ ነው እሱ፣ የሂዳያው ባህር በሱ ነው መፍሰሱ። ስጦታው አያልቅም ቢከትበው ቀለሙ፣ ሙስጠፋ ነቢ የሞላው ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ።
እርግጥ ነው እኔ ብቻ ሳይሆን ብዙ ወጣቶች በዚህ በመንዙማ ዙሪያ ጥናት እያደረጉ ነው። አሁን ትልቁ ችግር አቅም የለም። አቅም ስለሌለ መጽሐፍቶቹ ታትመው የመውጣት እንትናቸው ውስን ነው።
እሱ ያው የአንድ ማህበረሰብ ሀብቴ ነው፣ እንትን ባህላዊ ሀብቴ ነው የሚለውን ነገር የማስተዋወቅ ግዴታ አለበት። ጉድለት አለ ብዬ አምናለሁ። አሁን አሁን ትንሽ ሙከራዎች አሉ የማስተዋወቅ ነገር፣ በተለይ ጥናቶች እየተደረጉ እና ሙስሊም ተማሪዎች በተለይ social science ውስጥ የሚኖሩ፣ history የሚያጠኑ፣ linguistic የሚያጠኑ፣ philology የሚያጠኑ ተማሪዎች ትልቅ ድንግል የሆነ ያልተጠና ብዙ ነገር አለ፣ ሀብት አለ። ይህን ሀብት ለሌሎች አጥንተው የማስተዋወቅ ኃላፊነት አለባቸው። የሁላችንም ስራ ነው።
ነገር ግን አሁን እንደነ ሼህ ጣልሃ አይነት ግጥሞች፣ መንዙማዎች፣ እንደነ ሼህ አህመድ ጫሊ ያሉ መንዙማዎች እነዚህ ባህር ናቸው፣ ራሳቸው ችለው የሚተነተኑ ናቸው።
አጥንቶ የዜማ ሳይንስ አለ አይደል? በእነሱ አጥንቶ መጠበቅ የሚቻልበት መንገድ የግድ መኖር አለበት። ይሄን ማድረግ አለበት ደግሞ የሙስሊሙ ሊቃውንቶቹ እና ሌሎችም ራሱ የሀገር ሀብት ስለሆነ ሙስሊም ክርስቲያን የሚባል ነገር የለም። ለሙስሊሙ እነዚህ ነገሮች የሃይማኖትም ጭምር ናቸው። ለሌላው ወገን ግን ቅርስ ናቸው። ልክ ላሊበላ ለክርስቲያኑ ከአምላክ ጋር የሚያገናኙ መንፈሳዊ ነገር ነው። ለሙስሊሙ ግን ቅርሱ ነው። ነጃሺ ለሙስሊሙ ከአምላክ ጋር ግንኙነት ያለው መንፈሳዊ ነገር ነው። ለክርስቲያኑ ግን ቅርሱ ነው። ይሄ የአንድ ሀገር ሀብቶች ናቸውና የመንዙማ ቅኝታችን ልክ እንደ ያሬዱ ቅኝት እንደተጠበቀ ቢቆይ ደስ ጥሩ ነው። ከእንትኑ ባይወጣ ከኢትዮጵያዊ ዜማው። አንዳንዴ የአረቦችን አሁን የአረቦች የራሳቸው style አላቸው፣ ግብጾቹ ምኖቹ። አሁን ይሄ ኢንተርኔቱ ምኑም globalization ኑ የእነሱን ዜማ ወደ እኛ የማምጣት ነገር አለ በመንፈሳዊ እንትኖች ላይ፣ ዜማዎች ላይ። እኛ የኛው አንደኛ beautiful ነው፣ ሁለተኛ ብዙ የሚያስታውሰን ታሪክ አለ፣ ብዙ የተሸከመው cultural historical value አለው፣ ታሪክ አለው። እና ስለዚህ ያ ቅኝቱ እንደተጠበቀ ከዛ ቅኝት ሳይወጣ ቢቀጥል፣ ኢትዮጵያዊ እንደሆነ ቢቀጥል ለእኛ ትልቅ ጥቅም አለው ብዬ አስባለሁ። ከኛ ከኢትዮጵያዊ መንፈሱና ቀለሙ ቃናው መውጣት የለበትም የሚል እምነት ስለሌለ ያን ስናጣው ኢትዮጵያዊ የሚባለውን culture ኣችንን እናጣዋለን አብረን።
ዞሮ ዞሮ ምንድን ነው? ፈጣሪን የምታወድስበት፣ ፈጣሪን የምትቀድስበት፣ ነቢዩ መሐመድን የምታወድስበት፣ ነቢዩ መሐመድን የምታስታውስበት በተለያዩ መልኩ፣ ያንን ደግሞ በአንድ ላይ በምትፈጥረው ዜማ፣ በምትፈጥረው ድንቅ የሆነ የግጥም ጥበብ ፈጣሪን ነቢዩ መሐመድን አጉልተህ የምታቀርብበት ነው።
መዋደድ አይባል ወዳጅ፣ መዋደድ መፋቀር አደል መከፋፈል ስጋ ቢሆን ጎመን።
ለመላ ኢትዮጵያ ሕዝብ፣ ለሙስሊሙ በተለይና ለአጠቃላይ ለኢትዮጵያ ሕዝብ።
ለሁሉም ህብረተሰብ፣ ለሁሉም ኢትዮጵያኖች በሙሉ ባሉበት።
እንኳን ለተከበረው ዒደል ፊጥር በሰላም ያደረሰን፣ እንዲሁም ደግሞ ወደፊትም ደግሞ ታመት አመት እንዲያረማምድን ደስታን ተካፋይ እንዲያደርገን እመኛለሁ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ጀብ ዓለሙን ለሱ ሲል የኸለቀው ጀሊል፣ ዓለሙን ለሱ ሲል የኸለቀው ጀሊል፣ በፊት የወደደው ተኸልቁ መካከል የሪሳላን ጋሻ የደፋው በራሱ፣ ሌላም ቆራጭ የለው እሱ ነው ንጉሱ። አንቢያም ሙርሰልም ማገኛ ነው እሱ፣ የሂዳያው ባህር በሱ ነው መፍሰሱ። ስጦታው አያልቅም ቢከትበው ቀለም።